ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ተመልካች ቤተሰቦቻችን፣ በየዕለቱ ወደ እናንተ የምናደርሰው የኑሮ በዘዴ ዜናችን እነሆ ተጀምሯል። አብራችሁን ቆዩ። ላለፉት 8 ዓመታት በኳታር በሕክምና ላይ የቆየችው ወይዘሮ ሜሮን መኮንን ዛሬ ሌሊት አዲስ አበባ እንደምትገባ ታወቀ። ላለፉት 8 ዓመታት በኳታር በሕክምና ላይ የቆየችው ወይዘሮ ሜሮን መኮንን ዛሬ ሌሊት አዲስ አበባ እንደምትገባ የውጭ ጉዳይ ሚኒስቴር አስታውቋል። ወይዘሮ ሜሮን በኳታር በአሰሪዎቿ በደረሰባት የጭስ መታፈን ጉዳት ላለፉት 8 ዓመታት በኳታር ሐማድ ሆስፒታል በሕክምና ላይ የቆየች ሲሆን ዛሬ እኩለ ሌሊት ላይ ወደ ኢትዮጵያ ትመለሳለች ተብሏል። ይህ የተቻለውም ጠቅላይ ሚኒስትር ዶክተር አብይ አህመድ በኳታር ባደረጉት ጉብኝት ለሀገሪቱ መንግስት ባቀረቡት ጥያቄ መሰረት ወይዘሮ ሜሮን በአስቸኳይ ወደ ሀገሯ እንድትመለስ ስምምነት ላይ በመደረሱ ነው ተብሏል። የኳታር መንግስትም በሀገር ቤት ለአንድ ዓመት መታከም የሚሆናትን ወጪና ሙሉ የትራንስፖርት ወጪዋን ይሸፍናል። የውጭ ጉዳይ ሚኒስቴር ከጤና ሚኒስቴር ጋር በመተባበር አስፈላጊውን አቀባበልና ክትትል እንደሚያደርግ ማስታወቁም ተገልጿል። ለ8 ዓመታት በኳታር በሕክምና ላይ የቆየችው ወይዘሮ ሜሮን መኮንን ወደ ሀገሯ እንድትመለስ በርካታ ስራዎች መከናወናቸው የሚታወቅ ሲሆን የወይዘሮ ሜሮን ብቸኛ ልጅ የሆነው ቢኒያም እናቱ ወደ ሀገሯ እንድትመለስ የተለያዩ ሚዲያዎችን በመጠቀም ያደረጋቸው እንቅስቃሴዎች የሚጠቀሱ ናቸው። ወይዘሮ ሜሮን መኮንን በኳታር በምትሰራበት ጊዜ ውስጥ በጭስ ታፍና ከተገኘች በኋላ ላለፉት 8 ዓመታት የአልጋ ቁራኛ መሆኗ ይታወቃል። የኦሮሞ ነጻነት ግንባር ኦነግ በጦላይ ማሰልጠኛ የገባው ጦር ያጋጠመው የምግብ መመረዝ እንዲጣራ ጥያቄ ማቅረቡ ተሰማ። በጦላይ ወታደራዊ ማሰልጠኛ የገባው የኦሮሞ ነጻነት ግንባር ኦነግ ጦር ያጋጠመው የምግብ መመረዝ ተጣርቶ ለሕዝብ ይፋ እንዲደረግለት ጠይቋል። የኦነግ ጦር አባላት እሁድ ሚያዝያ 6 ቀን 2011 ዓ.ም ማለዳ ላይ ቁርስ ላይ ሻይ ሲጠጡ በመመረዛቸው ምክንያት የሆድ ቁርጠትና ትውከት እንዳጋጠማቸው ታውቋል። በወሊሶ ከተማም ሕክምና የተደረገላቸው ሲሆን ከህመም በስተቀር ሌላ የከፋ ጉዳት አለመድረሱ ተገልጿል። ግንባሩ በመግለጫው የኦሮሞ ነጻነት ጦር አባላት አባገዳዎች ባደረጉላቸው ጥሪ መሰረት ትጥቃቸውን ለአባገዳዎች አስረክበው ጦላይ ወታደራዊ ማሰልጠኛ ከገቡ በኋላ እሁድ ሚያዝያ 6 ቀን 2011 ዓ.ም የበሉት ቁርስ የተበከለ በመሆኑ ምክንያት ከ200 በላይ የሆኑት ለአጣዳፊ በሽታ መጋለጣቸውን አስታውቋል። ይሄ ዜና በጣም ያስደነገጠን ያሳዘነንና የረበሸን መሆኑን መግለጽ እንወዳለን ሲል ኦነግ በመግለጫው አስታውቋል። በአባገዳዎች የተቋቋመው ቡድን በኦሮሞ ነጻነት ጉዳይ ላይ ተጠያቂነት የወሰደ በመሆኑ ጉዳዩን ተከታትሎ በፍጥነት እንዲያጣራ አጥብቀን እንጠይቃለን። መንግስትም በእጁ ያሉትን ሌሎች የኦሮሞ ነጻነት ጦር አባላት ተገቢውን እንክብካቤ በማድረግ ተጠያቂነቱን እንዲወጣ ደግመን እናሳስባለን ሲል ግንባሩ አክሏል። ህዝባችንም ይህን ጉዳይ በንቃት ተከታትሎ የታጋዮቹ ጉዳይ ትኩረት እንዲያገኝ አስፈላጊውን ጫና በመፍጠር ለኦነግ የተሰጠውን ኃላፊነት እንዲደግፍ እንጠይቃለን ብሏል። በጦላይ ማሰልጠኛ ያሉት የኦነግ ጦር አባላት የምግብ መመረዝ እንደገጠማቸው ከተሰማ በኋላ በተለይም የወሊሶ ከተማና የአካባቢው ነዋሪዎች ሰኞ ዕለት ሚያዝያ 7 ቀን 2011 ዓ.ም ከማለዳ ጀምሮ የተቃውሞ አድማ ማድረጋቸው ይታወሳል። በአድማው ምክንያት ከወሊሶ ወደ አዲስ አበባ እንዲሁም ከአዲስ አበባ ወደ ወሊሶ የህዝብ ማመላለሻ የትራንስፖርት አገልግሎቶች እንዳይገቡና እንዳይወጡ ወጣቶች መንገድ በመዝጋት በከተማዋ ሌሎች ኢኮኖሚያዊና ማህበራዊ አገልግሎቶችም በአድማው ምክንያት እንዲቋረጡ አድርገዋል። የመንግስት ተቋማትና ትምህርት ቤቶችም ዝግ እንደነበሩ የሚታወስ ነው። ከመንግስት ጋር በተደረገ ስምምነት መሰረት ትጥቅ ፈተው ወደ ጦላይ ካምፕ እንዲገቡ ከተደረጉ የኦነግ ጦር አባላት ውስጥ 200 የሚሆኑት በምግብ ተመርዘዋል መባሉ በከተማዋ ለተቀሰቀሰው የተቃውሞ አድማ ምክንያት መሆኑን ሪፖርተር ያነጋገራቸው የከተማዋ ወጣቶች ገልጸዋል። ለተቃውሞ የወጡ ወጣቶች የኦሮሚያ ክልልን በሚመራው የኦሮሞ ዲሞክራቲክ ፓርቲ ኦዴፓ ላይ ያነጣጠሩ ወቀሳዎችን ሲሰነዘሩ ተሰምተዋል። ጉዳዩን በተመለከተ የኦሮሚያ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ አድማሱ ዳምጠው እንደገለጹት እሁድ ሚያዝያ 6 ቀን 2011 ዓ.ም ከማለዳው 1 ሰዓት አካባቢ በጦላይ ስልጠና ማዕከል ውስጥ ያሉ የተወሰኑ የኦነግ ሰራዊት አባላት የጤና እክል ገጥሟቸው ሆስፒታል ገብተዋል። በስልጠና ማዕከሉ የተከሰተው ችግር መንስኤም በመጣራት ላይ ነው ብለዋል። የክልሉ ፖሊስም በምርመራ ላይ መሆኑን አስታውቀዋል። በሌላ ዜና ደግሞ ከባለፈው እሁድ ጀምሮ የጤና እክል ገጥሟቸው ሆስፒታል እየገቡ ያሉ የኦሮሞ ነጻነት ግንባር ኦነግ ወታደሮች ቁጥራቸው እየጨመረ ነው ተብሏል። ወታደሮቹ ቁርስ ተመግበው ሲነሱ በርካቶች ራሳቸውን እየሳቱ መውደቅ መጀመራቸውን መነገሩ ይታወሳል። ወታደሮቹ ጨምረውም የቀረበላቸው ሻይ ውስጥ ነጭ ባዕድ ነገር መመልከታቸውና የተለየ ጠረን እንዳለው ጨምረው ተናግሯል። ሻይ በምንጠጣበት ብርጭቆ ስር ነጭ ዱቄት የሚመስል ነገር አግኝተናል። ይህንንም ለማሰልጠኛው አስተዳደሮች አሳይተናል ሲል አንድ ስሙ እንዲጠቀስ ያልፈለገ የኦነግ ሰራዊት አባል ለቢቢሲ ተናግሯል። የጤና እክል በገጠማቸው የሰራዊቱ አባላት ላይ የሚታዩት ምልክቶች ምን እንደሆነ ሲናገር የአፍ ድርቀትና የሆድ ቁርጠት፣ ሆድ የማቃጠል ስሜት፣ ከደም ጋር የተቀላቀለ ትውከትና የፊት መገርጣት ናቸው ብለዋል። የኦሮሚያ ፖሊስ ምክትል ኮሚሽነር ረታ በላቸው በጦላይ በሚገኙ የኦነግ ወታደሮች ላይ ያጋጠመው የጤና ችግር መንስኤ እየተጣራ ነው ያሉ ሲሆን የደረሰባቸው የጤና እክል ግን ለሕይወት አስጊ አይደለም ብለዋል። እንደ ምክትል ኮሚሽነሩ ከሆነ 134 የኦነግ ወታደሮች በወሊሶ ቅዱስ ሉቃስ ሆስፒታል የሕክምና ክትትል እየተደረገላቸው እንደነበር ተናግረዋል። ምክትል ኮሚሽነሩ የጦላይ ማሰልጠኛ አስተዳደሮች ጉዳት አስከተለ የተባለውን ሻይ ቀምሰው ምንም የደረሰባቸው ነገር የለም ብለዋል። እኛ የቀረበላቸው ሻይ ውስጥ መርዝ ተጨምሯል ብለን አናምንም፣ ምርመራ እየተካሄደ ነው። እንደተባለው መርዝ ተጨምሮ ከተገኘ ግን ጥፋተኛው ላይ እርምጃ ይወሰዳል ብለዋል። በዚሁ ሆስፒታል እየታከመ የሚገኘው ሌላኛው የሰራዊቱ አባል አቶ ይብሳ በበኩሉ የተሰጣቸውን ሁሉ ተመግበው ቢሆን ኖሮ ጉዳቱ ከፍ ያለ ሊሆን እንደሚችል ገልጾ ሁላችንም እናልቅ ነበር በማለት ተናግሯል። ይሄ ነገር የመርዝ ሽታ አለው ብዬ ስላስቆምኳቸው ሻዩን አልጨረሱትም ነበር፣ ገሚሱ ቀምሰው ብቻ ስለሆነ የተዉት በዚያ መንገድ ነው የተረፍነው ይላል። እከሌ ብለን ማንም ላይ ጣታችንን ባንቀስርም ህብረታችንን የማይወዱ ሰዎች እንዳሉ እንጠራጠራለን። ነገር ግን ግቢ ውስጥ ካሉ ሰዎች ጋር ምንም አይነት ግጭት የለንም ብለዋል። ወሊሶ በሚገኘው የቅዱስ ሉቃስ ሆስፒታል ሐኪም የሆኑት ዶክተር አብዱል ለጢፍ ይስሐቅ እስከ ዛሬ ድረስ 154 የኦነግ ሰራዊት አባላት ሕክምና እየተደረገላቸው መሆኑን ተናግሯል። በእኛ ምርመራ መሰረት የምግብ መበከል ወይም መመረዝ ሳይሆን ራሱን የቻለ መርዝ ተጨምሮበት እንደሆነን የሚያሳየው የሰራዊቱ አባላትም መርዝ እንደሸተታቸው ተናግረዋል ብለዋል። ዶክተሩ ጨምረውም ታካሚዎች ራስ ምታት፣ የሆድ ቁርጠት፣ ሆድ የማቃጠል ስሜት፣ ከደም ጋር የተቀላቀለ ትውከትና የፊት መገርጣት ምልክቶች እንደታየባቸው በመናገር እነዚህም የመርዝ ምልክቶች መሆናቸውን ተናግረዋል። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አድማሱ ዳምጠው በበኩላቸው 106 የኦነግ ሰራዊት አባላት በጤና እክል ምክንያት በወሊሶ ሉቃስ ሆስፒታል ሕክምና እየተደረገላቸው መሆኑንና የከፋ የጤና ችግርም እንደሌለ ለመንግስት ሚዲያዎች በሰጡት መግለጫ አስታውቀዋል። በመግለጫቸው ጨምረውም በሰራዊቱ አባላት ላይ የምግብ መመረዝ ደርሶባቸዋል፣ ሰራዊቱ ላይም ይህ ሆን ተብሎ የተደረገ ነው እየተባለ ማህበራዊ ሚዲያ ላይ የሚሰራጨው መረጃ ሐሰት ነው ብለዋል። ያጋጠመውን የጤና እክል መንስኤም ለማጣራት ፖሊስና የሚመለከታቸው አካላት ምርመራ እያደረጉ መሆናቸውን ገልጸው መንስኤውም ሲታወቅ ውጤቱ ለሕዝብ ይፋ ይደረጋል ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በታይም መጽሔት የ2019 ከ100 ተጽዕኖ ፈጣሪዎች ግለሰቦች ዝርዝር ውስጥ መካተታቸው ተነግሯል። የታይም መጽሔት በየዓመቱ ዓመታዊ ተጽዕኖ ፈጣሪ ሰዎችን ዝርዝር የሚያወጣ ሲሆን ዘንድሮም 16ኛ ዓመቱ ላይ ደርሷል። በዘንድሮ ዓመትም ከ100 ተጽዕኖ ፈጣሪ ግለሰቦች መካከል ዶክተር አብይ አህመድ በመሪዎች ዘርፍ መካተታቸውን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመላክታል። በዚህም በዓለም ዙሪያ በስኬት፣ በመብት ተከራካሪነት፣ በፈጠራ ደረጃ የተሳካላቸው ናቸው ያላቸውን ግለሰቦች ይሰይማል። በዘንድሮ ዝርዝር ውስጥ የአሜሪካው ፕሬዝዳንት ዶናልድ ትራምፕ፣ ቤንያሚን ኔታንያሁ፣ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ፣ የቻይናው ፕሬዝዳንት ዢ ጂንፒንግ እንዲሁም የካቶሊኩ ሊቀ ጳጳስ አቡነ ፍራንሲስ ተካተዋል። በተጨማሪም ሚሼል ኦባማ፣ የፌስቡክ መስራችና ባለቤት የሆነው ማርክ ዙከርበርግ፣ የግብፁ ኮከብ እግር ኳሰኛ ሞሐመድ ሳላህና ተወዳጅነትን ባተረፈው ተከታታዩ የጌም ኦፍ ትሮንስ ፊልም ላይ የተወነችው ኤሚሊያ ክላርክስም ከ2019 ተጽዕኖ ፈጣሪዎች ዝርዝር ውስጥ ተካተዋል። የኢትዮጵያ ለውጥ እንዲቀለበስ የሚጥሩ ኃይሎች የተቀናጀ እንቅስቃሴ እያደረጉ ነው ሲል የኢህአዴግ ምክር ቤት ክስ ማቅረቡ ተሰምቷል። ጠቅላይ ሚኒስትር አብይ አህመድ በሊቀመንበርነት የሚመሩት ኢህአዴግ ጽንፈኛ ብሔርተኝነት፣ ስርዓት አልበኝነትና የሕግ የበላይነትን የማረጋገጥ ፈተናዎች እንደገጠሙት አስታውቋል። በሀገሪቱ መጥቷል የሚባለውን ለውጥ ማስቀጠል የኢትዮጵያ የህልውና ጉዳይ ነው ያለው ምክር ቤቱ ከለውጡ በተቃራኒ ያሉ አስተሳሰቦችና ተግባራትን መግታት ቁልፍ ጉዳይ መሆኑን ጠቅሷል። የለውጡ ተቃራኒ ናቸው የተባሉት አስተሳሰቦችና ተግባራት ምንነትም ይሁን ስለ ባለቤቶቹ ማንነት ግን የተባለ ነገር የለም። ምክር ቤቱ ሚያዝያ 7ና 8 ያካሄደውን መደበኛ ስብሰባውን አጠናቆ ባወጣው መግለጫ መሰረት በግንባሩ አባል ፓርቲዎችና በአመራሩ መካከል የሚታየውን መጠራጠር በመፍታት የአስተሳሰብና የተግባር አንድነት ለማምጣት መሞከሩን ቢገልጽም ተጨማሪ ማብራሪያ ከመስጠት ተቆጥቧል። በህልውናው ላይ የበረታ ጥያቄ የሚነሳበት የኢህአዴግ ምክር ቤት በግንባሩ አባላት መካከል ስላለው ልዩነትም ሆነ አገሪቱ የገጠሟትን አንገብጋቢ ፈተናዎች እንዴት መፍታት እንዳቀደ ማብራሪያ ሳይሰጥ ቀርቷል። በኢህአዴግ ምክር ቤት መግለጫ ላይ በተለያዩ የአገሪቱ ክፍሎች የሚገኙ ተፈናቃዮችን ወደ ቀያቸው ለመመለስ አስፈላጊውን ጥረት ማድረግ አጽንኦት የተሰጠው ጉዳይ ነው። ዜጎችን ለማፈናቀል ያበቋቸው ግጭቶች እንዴት መፍትሄ እንደሚበጅላቸው ግን ምክር ቤቱ ምንም ሳይል ቀርቷል። ኢህአዴግ ማንኛውም ለግጭትና አለመረጋጋት የሚዳርጉ ሁኔታዎች በግልጽ ተለይተው በአስቸኳይ መታረም እንዳለባቸውና መንግስትም ሕግን የማስከበር ቁልፍ ኃላፊነቱን በጥብቅ መወጣት እንደሚገባው የምክር ቤቱ አባላት መስማማታቸውን አስታውቋል። የኢህአዴግ ምክር ቤት ማህበራዊ ሚዲያ ዲሞክራሲውን የማቀጨጭ ሚናው እየጎላ መምጣቱን፣ መገናኛ ብዙሃኑም ባለፉት ጉድለቶች ላይ ብቻ በመንጠልጠል ብሶትን ማራገብ ላይ ማተኮራቸውን አስታውቋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በቃሊቲ አብዱል ቃድር መስጂድ ላይ የተወሰደው እርምጃ አግባብነት የሌለው መሆኑን አስታውቋል። ትናንት ከቀኑ 9 ሰዓት አካባቢ በአቃቂ ክፍለ ከተማ ወረዳ 8 የሚገኘው አብዱል ቃድር መስጂድ ቅጥር ግቢ ውስጥ በሰዎች ላይ ለሶላት ሲጠቀሙበት የነበረውና ለዓመታት በይዞታ እንዲጠቃለል መስጂዱ ጥያቄ አቅርቦ በአዲስ አበባ ከተማ አስተዳደር ጉዳዩ ተይዞ በማጣራት ላይ ባለበት ሁኔታ የፖሊስ ደንብ ልብስ በለበሱ ሰዎች ቦታውን ልቀቁ በሚል እርምጃ መወሰዱን ተናግረዋል። ይህን ተከትሎም በቃሊቲ አብዱል ቃድር መስጂድ ላይ የተወሰደው እርምጃ አግባብነት የሌለው ነው ሲሉ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ አብዱልአዚዝ ወጉ ገልጸዋል። የከተማ አስተዳደሩ በበኩሉ ትናንት በአብዱልቃድር መስጂድ ውስጥ የተፈጠረው ችግር ከከተማ አስተዳደሩ እውቅና ውጭ ነው ብሏል። እንደ ፕሬዝዳንቱ ገለጻ አገልግሎት መስጠት ከጀመረ ከ20 ዓመታት በላይ ያስቆጠረው መስጂዱ ከቦታ ጥበት አንጻር የማስፋፊያ ቦታ እንዲሰጠው ከ3 ዓመት በፊት መስጂዱ ጥያቄ አቅርቦ እንደነበር አስታውቋል። መስጂዱ ጥያቄውን ካቀረበ በኋላ የአቃቂ ክፍለ ከተማ ወረዳ 8 ለቢሮ ማስፋፊያ ግንባታ ቦታውን ፈልገዋለሁ በማለቱ ምክንያት መስጂዱና ወረዳው ክርክር ውስጥ በመግባታቸው ጉዳዩ በአዲስ አበባ ከተማ አስተዳደር ተይዞ እየተጣራ እንደሆነም አመልክቷል። የይግባኝ ክርክሩ ባለበት ሁኔታ ፖሊስ ቦታው ላይ ህገወጥ ግንባታ አድርጋቸዋል በሚል በወቅቱ በቦታው ላይ የነበሩ ሰዎች እርምጃ መወሰዱን ተናግሯል። በተወሰደው እርምጃም በነበሩ ሰዎች ላይ የመቁሰል ጉዳት መድረሱንና የታሰሩ ምዕመኖችም እንዳሉ ጠቅሷል። መስጂዱ ለሶላት በሚጠቀምበት ቦታ ላይ ምንም አይነት ህገወጥ ቦታ እንዳላካሄደም ገልጸው ቦታው በይገባኛል ክርክር ላይ ያለ በመሆኑ የእሱን ምላሽ እየተጠባበቀ እንደሚገኝም ጠቅሷል። በመሆኑም በክርክር ላይ ባለ ቦታ ምክንያት የተወሰደው እርምጃ አግባብነት የሌለው ነው በማለት ምክር ቤቱ ገልጿል። ጉዳዩን አስመልክቶ መረጃ ለማግኘት ወደ አዲስ አበባ ፖሊስና ፌዴራል ፖሊስ በተደጋጋሚ ቢጠየቅም መረጃ ለመስጠት ፈቃደኛ አለመሆናቸውን የኢትዮጵያ ሳተላይት ቴሌቪዥን በዘገባው ላይ አስፍሯል። ከመስጂዱ ጋር በተያያዘ የከተማው አስተዳደር ለአቃቂ ክፍለ ከተማ ወረዳ 8 ቦታው ለቢሮ ግንባታ ይሰጥ የሚል ምንም አይነት ውሳኔና ትዕዛዝ እንዳላስተላለፈም ገልጿል። ምንም አይነት ጥያቄ ቢኖር በመነጋገር መፍታት እየተቻለ አላስፈላጊ ጉዳት ወደሚደርስበት እንቅስቃሴ ውስጥ መግባት ከየትኛውም አካል የማይጠበቅ ተግባር እንደሆነም ከተማ አስተዳደሩ ገልጿል። የአዲስ አበባ ከተማ አስተዳደር ጉዳዩ ከእውቅና ውጪ እንዴት እንደተፈጸመና በቀጣይ መጣራት የሚያስፈልጋቸው ነገሮችን በሙሉ በመፈተሽ በመዋቅሩ የማስተካከያ እርምት እርምጃ እንደሚወስድም አስታውቋል። በስልጤ ወረዳና በቅበት ከተማ አስተዳደር ከፍተኛ ዝናብ ባስከተለው የወንዞች ሙላት ምክንያት የስድስት ሰዎች ሕይወት ማለፉ ተሰማ። 5615 ሰዎች በአደጋው ምክንያት የተፈናቀሉ ሲሆን 637 ቤቶች ውስጥ ውሃ መግባቱም ተሰምቷል። የተወሰኑ ቤቶችም ፈርሰዋል። የሞት አደጋው የደረሰው በቅበት ከተማ አስተዳደር የገጠር ቀበሌና በስልጤ ወረዳ ሰነና ገሬዳ ቀበሌ ሲሆን ከሟቾቹ ውስጥ ሶስቱ የአንድ ቤተሰብ አባላት ሲሆኑ ሶስቱ ደግሞ ከሚጓዙበት ባጃጅ ላይ በወንዝ ውሃ መወሰዳቸው ታውቋል። በአደጋው 1095 የቤት እንስሳት የሞቱ ሲሆን ከፍተኛ መጠን ያለው ንብረት ወድሟል። 342 ሄክታር መሬት በውሃ ተይዟል። የጎርፍ አደጋው የተከሰተው በስልጤ ወረዳና በቅበት ከተማ አስተዳደር በሚገኙ ስድስት ቀበሌያት ነው። የአደጋውን ተጎጂዎች የጎበኙት የስልጤ ዞን ዋና አስተዳዳሪ አቶ ዘይኔ ቢልካ ጥናት የሚያጠና የባለሙያዎች ቡድን ተቋቁሞ ለተጎጂዎች የአጭርና የረጅም ጊዜ መፍትሄ ይሰጣል ብለዋል። ዘገባው የስልጤ ዞን የስልጤ ወረዳ የሕዝብ ግንኙነት ቢሮ መሆኑም ታውቋል።